በአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ሀሳብ አመንጭነት በቀን አንድ ጊዜ እንኳን መመገብ የማይችሉ የከተማዋን ነዋሪዎች ለመመገብ የተቋቋሙት የተስፋ ብርሃን የምገባ ጣቢያዎች ቁጥራቸው 6 ደርሷል። ለተገልጋዮቻቸውም የእውነት ተስፋን የሚያጭሩ ሆነው አገልግሎታቸውን እየሰጡ ወራትን አስቆጥረዋል። የአዲስ ዓመት በዓልን በግንባር በመገኘት ከሀገር መከላከያ ሰራዊትና ከሌሎች የጸጥታ ኃይሎች ጋር ያከበሩት ምክትል ከንቲባ አዳነች አቤቤ በዓሉን በማስመልከት አዲስ ከተማ ክፍለ ከተማ በሚገኘው የአሙዲ የተስፋ ብርሃን የምገባ ማዕከል በመገኘት ከተመጋቢዎች ጋር አክብረዋል።
ዛሬ በዓልም በእንደዚህ አይነት ሁኔታ ተሰብስበን ባማረ በደመቀ ሁኔታ አብረን ለማክበር የቻልነው እዚህ የምገባ ማዕከል ስላለ ምግብ ማቅረብ ስለቻልን ብቻ አይደለም። ጀግናው የመከላከያ ሰራዊታችን፣ መላው የጸጥታ ኃይላችን እጅግ ውድ የሆነውን የሕይወት ዋጋ እየከፈለ ሀገር ሰላም እንድትሆን እየሰራ ስላለ ነው። ትላንትና በዓልን ከነሱ ጋራ የማክበር እድል ገጥሞኛልና በእርግጥ ለእናንተ የላኩት መልእክት አለ። መልእክታቸው እኛ ሞተን አካላችንም ቆስሎ ቢሆን የኢትዮጵያ አንድነት ይጠበቃል፣ የኢትዮጵያ ሰላም ይጠበቃል። አይዟችሁ እናንተ ባላችሁበት ጠንካራ ሁኑ ብለዋል።
ጀግና የሚፈጠረው ከጀግና ሕዝብ ነው ያሉት ምክትል ከንቲባ አዳነች አቤቤ ለሀገር ብልጽግናና እድገት መረጋገጥ ሁሉም በየተሰማራበት ጠንካራ ሆኖ በጀግንነት መስራት አለበት ብለዋል።
ጀግና የሚፈጠረው ጀግና የሚወለደው ከጀግና ሕዝብ ነው። እናንተም ጀግኖች ናችሁ። እኛ ደግሞ ጀግንነታችንን ብርቱ ወታደሮች ሆነን በስራችን በያለንበት ጠንካራ ወታደሮች በመሆን ስራ መስራት መቻል አለብን። ሀገራችንን ለማበልጸግ መትጋት አለብን። ሁላችንም በዚህ በኩል ጠንካሮች እንድንሆን አደራ እላለሁኝ።
የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በበኩላቸው የከተማ አስተዳደሩ ባቀረበው ጥሪ መሰረት አቅመ ደካሞችን ለመርዳት በስድስቱም የምገባ ማዕከላት አዲስ ዓመትን ከተመጋቢዎች ጋር በማክበር ላይ እንገኛለን ያሉት፣
ታች ወርዶ ከህዝብ ጋር መስራት፣ ችግረኛ መርዳት ትሩፋቱ የሆነው መንግስታችን በብዙ አውታሮች ላይ በተግባር እያሳየ ካሉት ችግረኛን የመርዳት ስራዎች አንዱ የሆነው የመመገቢያ ጣቢያዎችን በአዲስ አበባ ገንብቶ በቀን አንዴ መመገብ የማይችሉ ዜጎቻችንን እንድንታደግ ጥሪ ከቀረበ በኋላ 6 መመገቢያ ጣቢያዎች ተገንብተዋል። ይሄ ያለንበት መመገቢያ ጣቢያ በሚድሮክ ኢንቨስትመንት ግሩፕ እና በዳሽን ባንክ የተቋቋመና የሚመራ ጣቢያ ነው። በዛሬው ዕለት በስድስቱም ቦታ በሬ ታርዶ አብረን በዓሉን እንድናከብር ጥሪ አስተላልፈው ዛሬ በመሃላችን አብረውን ስለተገኙ እንኳን ደህና መጡ።
የምገባ ማዕከሉ መቋቋሙ በኑሯቸው ላይ ተጨባጭ ለውጥ እንዲመጣ ማስቻሉንና ምግባቸውንም በአግባቡ እንዲመገቡ መቻላቸውን የማዕከሉ ተጠቃሚዎች ነግረውናል።
እየተመገብን ነው። ያው 3 ወራችን ነው። በስርዓት ነው የምንመገበው እኛ። እግዚአብሔር የተመሰገነ ይሁን። አዳነች አቤቤን እግዚአብሔር ጤናና እድሜ ይስጣት። አብይንም ጤናውን ይስጠው። ያው እየተመገብን ነው።
መንግስት መጀመሪያ ራሱ አዘጋጅቶ ሰራተኞችን ቀጥሮ ለኛ ሰራተኞች ተመችተውናል። ሁለት ሁለት እንጀራ ወስዳለሁ በቀን በቀን ሁለት እንጀራ ያንን ተልጄ ጋር እመገባለሁ።
ሁሌ ነው የምመጣው፣ ሁሌ ወስዳለሁ፣ እመገባለሁ እና ጥሩ ነው፣ ለውጥ አለው። ጥሩ ነው፣ ጥሩ ነው። ምግቡ ጠቅሞናል። ማንም ያላበላ እናት እንኳ ትሰለቻለች። ቁርስ ብታበላ ምሳ እናት ትሰለቻለች። ግን መንግስትም እሷም ሳሰለች እየበላን ነው።
በአዲስ አበባ ከተማ በተገነቡት 6 የተስፋ ብርሃን የምገባ ማዕከላት በየቀኑ 10,000 የሚደርሱ ተመጋቢዎች ምግብ እየተመገቡ የሚገኙ ሲሆን በማዕከላቱ ለወጣቶች የሙያ ስልጠና በመስጠት በዘላቂነት ራሳቸውን እንዲችሉም እየተደረገ እንደሚገኝ ያገኘነው መረጃ ያሳያል።